ይህን በማወራበት ጊዜ biological የተፈጥሮ ልጆቻችንንም በጌታ መምራት ላይ ወንድሞች ለመምራት የምንችለው ጌታን ኢየሱስ በምንወዱ፣ ጌታን ኢየሱስ የማትወዱት ከሆነ ልጆቻችሁን በእግዚአብሔር ልጅነታቸው በማደግ ላይ ስፍራ አትሰጡት። ዓርብ ዕለት የነበራችሁ ሰዎች የተናገርኩትን ተናግሬ ባልፍ ጥሩ። By the way ለልጆቻችን ጥሩ ምግብ እንዲመገቡ፣ የተመጣጠነ ምግብ፣ የአሳ ዘይት እንዲበሉ ይህን ሁሉ እናደርጋለን። ነገር ግን ለጌታ ለኢየሱስ ክርስቶስ ፍቅር ቢኖር ኖሮ እንደዚሁ እንዳደረጉ ሁሉ ልጆቻችን ደግሞ በእግዚአብሔር ልጅነታቸው እንዲያድግ የሚያስፈልገውን ነገር እንሰጣቸው ነበር። ለዛ እናስባለን። ነገር ግን ለእግዚአብሔር ልጅነታቸው ብዙ ስፍራ የለም። ራስ church መምጣት ካልፈለጉ መቅረት ከፈለግ መቅረት ትችላለን፣ እሄዳለሁ እንላለን። ምክንያቱም አያሳስበንም። ትምህርት ቤት ግን መቅረት አይችሉም። ትምህርት ቤት ግን እንቅር ቢሉ ገርፈን እንወስዳቸዋለን። ይቅርታ አድርጉልኝ፣ church ገርፋቸው ታመጧቸው ትክክል ነው። ለምን መሰላችሁ? የዛኑ ያህል importance እንደውም ነገራችሁና ከዛ የበለጠ አስፈላጊ ነው። ለጌታ ለኢየሱስ ክርስቶስ ፍቅር በሚኖረን ጊዜ ወንድሞቼ እና እህቶቼ እንደዚህ አይነት commitment ውስጥ እንገባለን። ልጆቻችን የእግዚአብሔርን ቃል አነበብኮ፣ ያነበብኮ ካለ፣ ያነበብሽው ካለ ምን ክፍል አነበብሽ ትጠይቃላችሁ። ዛሬ ጸልየሻል፣ ዛሬ ጸልየሃል ትላላችሁ። ምክንያቱም ዛሬ ምግብ በልተሃል ማለት ነው። እኛ ቤት ልጆቻችን በምናሳድግበት ጊዜ ምግብ መብላት ግዴታቸው ነው። እንደዚህ ሁሉ መጸለይም ግዴታቸው ነው። ማምለክ ግዴታቸው ነው። ነግረናቸዋል። በእኛ ቤት ጣራ እስካላችሁ ድረስ፣ ምክንያቱም በእኛ ቤት ጣራ ኢየሱስ ክርስቶስ ብቻ ነው ጌታ። ወንድሞቼ እና እህቶቼ፣ ልክ እንደዚህ ለጌታ ፍቅር በሚኖረን ጊዜ ወንድሞቼ እና እህቶቼ ልጆቻችን ዛሬ ቢከፋቸውም ቢያዝኑም እንኳን ያን ነገር እንዲያደርጉ ታደርጓቸዋላችሁ። ለዚህ ጴጥሮስ ይህን እንዲገባው ስለፈለገ ለሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ጴጥሮስም ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወደም ታውቃለህ አለው። ኢየሱስም በጎቼ አሰማራ አለ። በጎቼ ተብሎ የተተረጎመው ቃል ለሁለተኛ ጊዜ የጠየቀው አይነት ቃል ሲሆን በጎቹ ነው። ነገር ግን አሰማራ ተብሎ የተጠቀመው ቃል ግን ሌላ ቃል ነው። አሰማራ ተብሎ የተጠቀመው ቃል በመጀመሪያ ለጠቦቶቹ የተጠቀመው አይነት ቃል ነው። ቦስኮ የሚል ቃል ነው። በጣም የሚገርም ነው። By the way ወንድሞቼ እናቶች፣ የሚተረጉሙ ሰዎች እግዚአብሔር በእያንዳንዱ ቃላቶች ምን እንዳለ ስላልገባቸው የፈለጉትን ነገር ነው ያስገቡት። በዚህኛ ቦታ ላይ ግን የተጠቀመው ቃል ቦስኮ የሚል ቃል ነው። አሰማራ። እንደ ሁለተኛው ጊዜ ፖይሜኖ የሚለው ቃል አይደለም። ወደፊት መመልከት የሚል አለ። ቦስኮ የሚል የመጀመሪያው ለጠቦቶች የተጠቀመውን ቃል ነው ጌታ ኢየሱስ የተጠቀመው። እንደዚህ እያለው ነው ጴጥሮስ አለው፣ እነዚህ በጎች ሁል ጊዜ መመልከት ብቻ አይደለም። አንዳንድ ጊዜ በጎችም ወደፊት መሄድ የሚችሉ፣ ራሳቸውን መግዛት የሚችሉ፣ ራስ ማስተዳደር የሚችሉ ጋር አንዳንድ ጊዜ ሊያስፈልጋቸው ስለሚችል ደግሞ ቦስኮም ታደርጋቸዋለህ። አንዳንድ ጊዜ ሰዎች በእግዚአብሔር ቤት ያደጉ ብለን እንተዋቸውና በሚያስፈልጋቸው ጊዜ ይጠይቁናል። ነገር ግን ሕይወታቸው deteriorate ሁሉ አድርጎ እናገኛለን። ስለዚህ ወንድሞቼ እናቶች፣ ያደጉ ሰዎችም አንዳንድ ጊዜ የእኛን intervention ያስፈልጋቸዋል። አንዳንድ ጊዜ እንደዚህ ማለት በእግዚአብሔር ቤት እነ እከሌ ማለት እከሌ ህይወቱን እናውቃለን። ከዚህ በፊት የነበረውን ህይወት እናስብና በህይወቱ ብዙ ምልክቶች እያየን እነዛን ምልክቶች ሁሉ ignore እያደረግናቸው እንሄዳለን። No, no አለ ጴጥሮስ፣ no, no, ignore እንዳታደርጋቸው። ለእነዚህ ለበጎቼም መመልከት ብቻ ሳይሆን፣ ፖይሚዮ ብቻ ሳይሆን ቦስኮ ማድረግ ኃላፊነት አለ። ጠቦቶቹን በተመለከተ ቦስኮ ነው። የሚበሉትን ምግብ መርጠህ፣ አቅጣጫ አሳይተህ ገርተህ መምራት ያስፈልጋል። እነዚህኞቹን ግን እንደዚህ አንዳንድ ሰዎች ከብዙ ዓመታት በኋላ ዛሬ በኢትዮጵያ ባለች በክርስቶስ አካል ብዙ የሚገርም አገልጋዮች ወጥተዋል። ብዙ ሰዎች የእግዚአብሔር ቃል የተሻለ የሚያውቁ የምትላቸው ሰዎች ሁሉ ገብተው አገልግሎትን ቢዝነስ ከሚያደርጉ ሰዎች ጋር ተሰልፈው ታያቸዋላችሁ። ለእነዚህ ሰዎች ቦስኮ ማድረግ ያስፈልጋል። ሄዶ እነዚህ ሰዎች መግራት ያስፈልጋል። እንደገና retrain ማድረግ ያስፈልጋል። ስለዚህ ስለ በጎች በምናገርበት ጊዜ ሁል ጊዜ አንድ አይነት አይደለም። በበጎች ላይ በተለያየ መንገድ አንዳንዶቻችን በእግዚአብሔር ልጅነታችን ማደግ ከጀመረን በኋላ ከተወሰነ ጊዜ በኋላ የኋላ ማርሽ አስገብተን መመለስ እንጀምራለን። ስለዚህ እንደገና እነዚህ አይነት ሰዎቹን እንደገና ቦስኮ አድርጎ እንደ ጠቦቶቹ deal አድርጎ ወደ ቦታቸው መመለስና በእግዚአብሔር ልጅነታቸው ወደሚያድጉበት ስፍራ ማምጣት ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ እያንዳንዱን assignment በሚሰጥበት ጊዜ በተለየ መንገድ ነው። ነገር ግን መጽሐፍ ቅዱስ የተረጎሙ ሰዎች ሶስት ጊዜ ስለተናገረ ሶስቱም የተለያየ ቃላት መሆን አለባቸው ብለው የተሳሳተ ነገሩ ነው። ሁለት አይነት group of አማኞች ጠቦቶችና በጎች ናቸው። ነገር ግን በጎቹ ላይ ሲመጣ ሁለት አይነት handling፣ ሁለት አይነት አያያዝ፣ ሁለት አይነት አመጋገብ፣ ሁለት አይነት የአገልግሎት ደረጃ እንዳለ እንመለከታለን። ክብር ለእግዚአብሔር። ይህንን ቃል ሳይ በጣም ገረመኝ። ጌታ ኢየሱስ ለእያንዳንዱ ሕይወታችን የሚያስፈልገውን ነገር አያችሁ። እያንዳንዱ ሕይወታችን በደረስንበት የሕይወት ደረጃ ያህል መመገብ ያለብን። እዚህ ነው አንዳንዶቻችን ከተወሰነ እድሜ በላይ ስኳር የበዛበትን ነገር እያስወገድን እያስወገድን እኔ ኬክ እወዳለሁ ብለን መቀጠል የለብንም አለ በተፈጥሮ እንደዚህ ሁሉ በእግዚአብሔርም ቃል እንደዚህ ነው። አንዳንድ ሰዎች ሁሉ ጊዜ አያድጉም። ሁሉ ጊዜ ሕፃናት ናቸው። ሁሉ ጊዜ የሚኖሩት ሌሎች ሰዎች እየሰበኳቸው ነው። No, no, no፣ ወንድሞቼ እናቶቼ እንደሱ አይደለም። እስቲ ያስቡት። አሁን በዚህ እድሜ ላይ በማንኪያ ሰው ሲመግበኝ አያስጠላም? እንደዚህ ሁኑ ወንድሞቼ እናቶቼ፣ ከስብከት ያለፈ እኔና እናንተ ራሳችን መመገብ መማር አለብን። Sit down የጌታን ድምፅ መስማት አለብን። የእግዚአብሔርን አሜን። በጎች እንደሱ ናቸው። አይታችኋል። ከእረኛ ጋር ለረጅም ጊዜ የቆዩ ያደጉ በጎች እዛው ነው፣ የትም ስፍራ ሄዱ። እንደውም እኔ አይቻለሁ፣ ቤታቸውን እንኳን ያውቃሉ። ቤታቸውን ያውቃሉ። እኔ ልጅ ሳለሁ አጎቴ ቤት ክረምት ሄድ ስለነበረ በጎች አሏቸው እና በጎቹ ሰዓቱን ጠብቆ ያሉ ይመጣሉ። በጣም በጣም ችግር ጠቦቶቹ ቢሆኑ አይመጡም አሉ። እንደዘለሉ መንገዱ ይጠፋባቸዋል። እነዚህኞቹ ግን ይመጣሉ። እኔና እናንተም እንደዚህ ነው። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዳችን በደረስንበት የህይወት ደረጃ በሕይወታችን በተገለጠው የክርስቶስ መልክ መሰረት ነው መመገብ ያለብን። አሁን አንዳንድ ጊዜ አንዳንድ ቦታ ላይ የምታዩት ነገር እንደሱ አይደለም። እንደውም አንዳንዶቹ መጽሐፍ ቅዱስን እንዲያነቡ እንኳን አይበረታቱም። አንድ ሰባኪ እንደዚህ አለ፣ ከዚህ ነው የምትፈልጉት ወይስ እንደወረደ አላቸው። ምን ማለት መሰላችሁ? ስለዚህ ከዚህ በኋላ እንደወረደ አሉ። ይህን ማንበብ አያስፈልግም ማለት ነው። No, no, no፣ አይደለም ወንድሞቼ እናቶቼ፣ ክብር ለእግዚአብሔር ይሁን። ከዚህ የተጻፈውን የእውነት ቃል በመንፈስ ቅዱስ በሚሰጠን መገለጥ የምንናገረው ክብር ለእግዚአብሔር ይሁን። ከዚህ በላይ እንደወረደ የለም። ራሳችንን መመገብ የማንችል ከሆነ ግን አናድግም። ወንድሞቼ እናቶቼ፣ ዝም ብላችሁ በዛው ትልቅም ሰውዬ እኮ የሚያጎርሰው ካለ እየጎረሰ መኖር ይችላል። አዎ ይችላል። ቤታችን ውስጥ ልጆች እያሉ ወይም ደግሞ አንዳንድ ጊዜ እንቅልፋቸው መጥቶ ሳይበሉ እንዳይተኙ ስለምናጎርሳቸው አንዳንዴና ካላጎረስከኝ አልበላም ሲሉ አላጎርስሽም ግን ትበያለሽ። አዎ አላጎርስሽም ትበያለሽ። ምክንያቱም የእናንተ የእድገት ደረጃ አሁን ጉርሻ አይፈልግም። እንደዚህ ሁሉ ከእግዚአብሔርም ጋር ባለን ጉዞ እንደዚህ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን ወንድሞቼ እናቶቼ በስብከት መኖራችን ማቆም አለብን። ይህ የምንሰማው ትምህርት የእግዚአብሔርን ቃል ለማጥናት የሚሆነ መረጃ እንጂ ከዛ በላይ እናጠናለን። Don't question እናደርጋለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ በመጨረሻ በዮሐንስ ምዕራፍ 20 ቁጥር 18 ላይ ለጴጥሮስ እንደዚህ ያለው፣ በዚህ ያጠቃልላለሁ። እንደዚህ ያለው፣ እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትሄደው ወደምትወደው ትሄድ ነበር። ነገር ግን በሸመገለ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በእግዚአብሔር ልጅነታችን ያለው እድገት ወንድሞቼና እህቶቼ ከተፈጥሮ ካለው እድገት ተቃራኒ ነው። በተፈጥሮ ስለ ጠቦቶች በምናስብበት ጊዜ በመጀመሪያ እድሜያቸው ይዘላሉ፣ ሁሉ ነገር በገዛ ራሳቸው ያደርጋሉ። ከዛ በኋላ ግን ምን ይሆናል? ወንድሞቼ እናቶቼ፣ እያደግን ስንመጣ የገዛ ፍላጎታችንን ምን እያደረግን እንመጣለን? ለጌታ sacrifice እያደረግን እንመጣለን። በተፈጥሮ እንደሱ አይደለም።
በተፈጥሮ ህፃናት ልጆች ሳሉ፣ ህፃናት ልጆች ገና ህፃን ሳሉ እኛ ነው የምንመራቸው። ካደጉ በኋላ ግን የተወሰነ እድሜ ሲደርሱ ከዚህ በኋላ እኮ እኔ በራሴ እወስናለሁ። በእግዚአብሔር ልጅነት ግን የዚህ ተቃራኒ ነው። በእግዚአብሔር ልጅነታችን ላይ ህፃን ሳለን ወንድሞቼ እናቶቼ ገና የእግዚአብሔር ሳናድግ ራሱ በቃ እኛ ከእግዚአብሔር የተሻለ sharp የሆነ ሁሉ ይመስለናል። ይሄማ በዚህ መንገድማ እያደግን ስንመጣ ግን የምናደርገው ነገር ሁሉ እኛ የምንፈልገው መሆን ይቀርና ክርስቶስ በእኛ ህይወት ውስጥ መኖር ይጀምራል። አሜን። እጆችንም ትዘረጋለህ፣ ሌላው ያስታጥቃል። ልክ ሰዎች በእድሜያቸው ያረጁ ሰዎች እኛ እንደምናለብሳቸው ትናንትና አንድ ቦታ ነበርና ከዛ በኋላ ፍተሻ ስለነበረ በእድሜ የገፉ ሰውዬ ልጆቻቸው መጥተው ቀበቶውን ሲያስታጥቋቸው መለከት ነበርና ይህ ቃል ትዝ አለኝ። ቀበቶ ያስታጥቋቸዋል። ምን ማለት ታውቃላችሁ? በሁሉ ነገር እግዚአብሔር በእኛ ህይወት ውስጥ involve ያደርጋል። እውነተኛ እድገት እንደዚህ ነው እንጂ ወንድሞቼ እናቶቼ፣ እኔ አውቄያለሁ፣ በቃ ይሄን የክርስትና መንገድ ገብቶኛል፣ በቃ አይደለም። እያደግን ስንመጣ ፈቃዳችን ሁሉ ለሱ መስዋዕት እያደረግን እንመጣለን። የገዛ ራሳችን ambition መሆን ይቀርና የእሱን ፍላጎት ማድረግ እንጀምራለን። ለጴጥሮስ ነው የሚነግረው። ጎልማሳ ሳለህ አለው፣ ትዝ ይልሃል ያን ጊዜ እኔ እንኳን ታልፌ በሰጠሁበት ጊዜ ሰይፍ ያዙ ብዬህ ነበርና ብድግ አድርገህ የማልኮስን ጆሮ ላጥ አደረግ። አሁን እንደዚህ አይቀጥልም አለ። አይቀጥልም። እውነተኛ እድገት እንደዚህ ነው ወንድሞቼ እና እህቶቼ። እንደመጣልን መናገር እናቆማለን። በእኛ ውስጥ ክርስቶስ ነው ለዛ ነገር ሁሉ respond የሚያደርገው። አንዳንድ ጊዜ ክርስቶስ በእኛ ውስጥ በሸላቶች ፊት ዝም እንደሚል በግ ዝም ይላል፣ እኛም ዝም እንላለን። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ደግሞ እንደ ይሁዳ አንበሳ በእኛ ውስጥ ያገሳል፣ እኛ ደግሞ እናገሳለን። በእኛ choice መኖር እናቆማለን። አንዳንድ ጊዜ እኛ ለዛ ነገር ምንም ምላሽ አንፈልግም። መንፈስ ቅዱስ ግን በዚህ ነገር ላይ ክርስቶስ ምላሽ መስጠት ይጀምራል። ከእኛ ፈቃድ ውጪ የሆነ ነገር በሕይወታችን መሆን ይጀምራል። ፈቃዳችንን ለእሱ surrender እናደርጋለን። ልክ እነዛ በጎች እንደዛ ነው የሚሆኑ። ቅድም እንደነገርኳችሁ ቤታቸውን ሁሉ ያውቃሉ። ተመርተዋል፣ ተገርተዋል። አሁን ራሳቸው የሚፈልጉትን ነገር አለ። ልክ ሲመሻሽ ከነበሩበት ስፍራ እያሉ ወደ ቤታቸው ይመጣሉ። ትንሽ እንኳን እንደው ሰፈር እንኳን ሄደን ነው አይሉም። ምክንያቱም ተገርተዋል። ፈቃዳቸውን ሳይሆኑ የባለቤቶቻቸውን ፈቃድ ነው የሚያደርጉት። ወንድሞቼ እና እህቶቼ፣ የእኛ ማደግ እንደዚህ ነው። በትክክለኛ መንገድ እየተመገብን ስናድግ እንደዚህ ነው የምናደርገው። በትክክል ካደግን ሁሉን ነገር ውሳኔያችንን፣ ሁሉ ነገር የጌታን ድምፅ እንሰማለን። ጌታ ሆይ ስለዚህ ነገር ምን ትላለህ? ምን ታደርጋለህ? እንላለን። እኛ የምንፈልገውን አይደለም፣ እኛ የምንወደውን አይደለም፣ እኛ ደስ የሚለን ነገር አይደለም የምንመልሰው። ይሄ ነገር በሁሉ ነገር ይመለከታል። አሁን በሀገራችን ባለው የፖለቲካ environment እኛ በሚሰማን ነገር መመለስ እናቆማለን። ክርስቶስ በእኛ ውስጥ ምን ይላል እንላለን። አንዳንዶቻችን ይሰማናል። የእኛ ወገኖች የተጎዱ ሲመስለን ለእነሱ ጠበቃ ሆነን መነሳት እንፈልጋለን። ክርስቶስ ግን በእኛ ውስጥ እንደሱ አይደለም። ክብር ለእግዚአብሔር ይሁን። ያን ጊዜ ጥርሳችን ነክስና no no እንላለን። ሌሎች ሰዎች እንደውም ዝም ትላለህ፣ ዝም ትያለህ ሲሉ no no አይደለም፣ በእኔ ውስጥ ክርስቶስ፣ አሁን እኔ አልኖርም፣ ክርስቶስ ነው በእኔ ውስጥ የሚኖረው። አሜን። አንዳንዶቻችን የገዛ ወገኖቻችን የኛ የምንላቸው ወገኖች ሲያጠፉ እንደው ስለነሱ መናገር አንፈልግም። ነገር ግን በእኛ ውስጥ ያለው የይሁዳ አንበሳ ክርስቶስ ግን በቃ መጮህ ይጀምራል። ያን ጊዜ ዝም አንልም። ያን ጊዜ ወዳጆቻችን ሊጠሉን ሁሉ ይችላሉ። አዎ፣ አንድ ጊዜ አንድ ሰው እንዲህ ብሎ ጻፈች። ኢሬቻን በተመለከተ በጻፈችው ነገር ብዙ ሰዎች ተበሳጩባት። አንቺ የኛ ወገን ሆነሽ እንዴት እንደዚህ ትያለሽ አሉ። አሁን እኔ ስለ ወገን ሳይሆን እኔ የምወግነው ከሰማያዊው ንጉሳዊ ግዛት ጋር ነው። አያችሁ ወንድሞቼ እናቶቼ፣ ፈቃዳችን ለሱ መስጠት ቀላል አይደለም። አንዳንድ ጊዜ የሚኮረኩረን ነገር አለ፣ የሚነካን ነገር አለ። ከፖለቲካውን ነገር አያያዝኩት እንጂ በሌላውም ነገር ላይ አንዳንድ ጊዜ እኛን በሚመለከት ጉዳይ ሲሆን defend ማድረግ እንፈልጋለን። ሌላ ሰው የሚመለከት መጠንቆል እንፈልጋለን። ክርስቶስ ግን እንደዚህ ያለ በእኛ ውስጥ ራሱን የሚገልጠው።
በራሳችን ላይ ሁሉ critic መሆን ያስተምረናል። No፣ ይህ ትክክል አጥፍቼ ነበር፣ ትክክል አልነበርኩም፣ ሂስ እንወስዳለን። ማንም ሰው ሳይነግረን፣ ምክንያቱም ክርስቶስ በእኛ ውስጥ ይኖራልና። ወንድሞቼ እናቶቼ፣ ማደግ የሚገለጥ ነው፣ tangible ነው፣ የሚቆጠር ነው። በእያንዳንዱ የህይወታችን ክፍል የሚታይ ነው። ባዘው እያደግን ስንመጣ በትዳራችን መካከል፣ እያደግን ስንመጣ ከሰዎች ጋር ባለን ግንኙነት መካከል የራሳችንን ፈቃድ ለእግዚአብሔር ፈቃድ ማስገዛት ስለምንችል harmony ነው የሚኖረን፣ አንቸገርም። ምክንያቱም ብዙ የምንቸገረው በዛ ውስጥ አሁን በዛ ውስጥ አለ የምንኖረው የእግዚአብሔርን ፈቃድ ነው የምናደርገው፣ የእሱን ፈቃድ ነው የምናደርገው። ስለዚህ ለጴጥሮስ ነገረው። አሁን የምነግርህ ነገር በአንተ ህይወት ይሆናል። በጴጥሮስ ህይወት ውስጥ እንደዚህ ሆኖ ትመለከታላችሁ። ክብር ለእግዚአብሔር ይሁን። በወንጌላት የምታዩት ጴጥሮስ በሐዋርያት ሥራ የምታዩት ጴጥሮስ አንድ አይነት አይደለም። በወንጌላት የምታዩት ጴጥሮስ ጌታ ኢየሱስ እንኳን አሳልፌ እሰጥሃለሁ ቢለው ወደ ጎን ወስዶ አይሁንም ብሎ የሚገስጽ ነበር። በሐዋርያት ሥራ የምትመለከቱት ጴጥሮስ ግን ወደ ቆርኔሌዎስ ቤተሰብ ሂድ፣ ምንም ሳታንገራግር ሲባል ከማያውቁ ሰዎች ጋር፣ ሰምቷቸው ከማያውቁ፣ ይረዱት ይግደሉት ከማያውቁ ሰው ጋር የመንፈስ ቅዱስን ድምፅ ሰምቶ የሚሄድ ሰው ነው። ክብር ለእግዚአብሔር ይሁን። ባዘው የነገረውን ነገር ነው የሆነው። ወደ ኢየሩሳሌም ሲመለስ ወደ አሕዛብ ገብተህ በላ ተብሎ ሲገስጹት no, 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 no፣ ይህን ያደረጉት ብሎ መንፈስ ቅዱስ እንዴት እንደመራው ተናግሮ በኢየሩሳሌም የነበሩ ሽማግሌዎችና ሐዋርያቶችን ሁሉ አሕዛብ ከአይሁድ ጋር የእግዚአብሔር ንጉሣዊ ግዛት ተካፋይ እንዲሆኑ መናገር የቻለ ነው። ክብር ለእግዚአብሔር ይሁን። በምታድጉበት ጊዜ እንደዚህ ነው የምትሆኑ። በማታድጉበት ጊዜ ግን ወንድሞቼና እህቶቼ የእግዚአብሔርን ጥቅስ እየጠቀሳችሁ የራሳችሁን ስሜት፣ የራሳችሁን ፈቃድ፣ የራሳችሁን አጀንዳ ታስፈጽማላችሁ። በገላትያ መጽሐፍ ላይ ጴጥሮስን ገሰጽኩት ይላል ጳውሎስ ሲናገር። ወንድሞቼ እናቶቼ፣ ጳውሎስ ጴጥሮስ ሲገስጸው ጴጥሮስ ለምን ገሰጽከኝ አላለም፣ እውነቱን ነው ያለው። ለዚህ ነው በመልእክቶቹ ጽፍ ወንድማችን ጳውሎስ የጻፋቸው ጽሑፎች ለመረዳት አዳጋች ናቸው አለ። አንዳንድ ሰው ከገሰጻችሁት ከዛ በኋላ ባገኘው መድረክ ሁሉ የእናንተን ስም ያጠፋል። ጴጥሮስ ግን matured ስለሆነ፣ ክብር ለእግዚአብሔር ይሁን። በምትበስሉበት ጊዜ፣ ሰዎች በሚገስጿችሁበት ጊዜ የሚገስጿችሁን ሰዎች ትወዳቸዋላችሁ። ክብር ለእግዚአብሔር ይሁን። እንደውም ወንድሞች እነሱን promote ታደርጋላችሁ። ጌታ የተመሰገነ ይሁን። ምክንያቱም ለራሳችን ፈቃድ መኖር እናቆማለን። በጎች እንደዚህ ናቸው። የዛሬው ዋነኛው የትምህርታችን ክፍል ዋነኛ ርዕስ ወንድሞቼ እናቶቼ በተለያየ መንገድ፣ ስለዚህ እያንዳንዳችን እናድጋለን፣ ሌሎች ደግሞ እንዲያድጉ በሌሎች ውስጥ የምንሰራ ስለሆነ የምንሰራበት መንገድ ልክ ከዚህ ከ blueprint ኡ ዛሬ ጴጥሮስ ጌታ ኢየሱስ ለጴጥሮስ ከሰጠው blueprint ነው። ለጴጥሮስ ለምን እንደሰጠው መጀመሪያ ስለተናገርኩ መድገም አያስፈልገኝም። ጴጥሮስ እናጥምድ ሲል ያጠምዳሉ። ጴጥሮስ ጠቦትን እንጠብቅ ሲል ይጠብቃሉ። ጴጥሮስ በጎች እንጠብቅ ሲል በጎች ይጠብቃሉ። ስለዚህ በጴጥሮስ ላይ invest ማድረግ በሁሉ ላይ invest ማድረግ ነው፣ በእኛም ላይ invest ማድረግ ነው። ስለዚህ ይሄ ለእኛም ጭምር ነው። ክብር ለእግዚአብሔር ይሁን። ስለዚህ ከራሳችን ጋር dealing ኣችን መቀየር አለብን። አንዳንዶቻችን እንዲህ እንላለን፣ በጎች ሆነን ሳለን አሁንም እንደ ጠቦት ሰዎች እንዲንከባከቡ እንፈልጋለን። አንዳንድ ክርስቲያን ይላል፣ አትደውሉልኝም እንዴ? ቤቴ አትመጡም እንዴ? ልክ እንደ መጀመሪያዎቹ በጌታ ሕፃን እንደነበረበት ጊዜ ወንድሞች፣ በጊዜው የተነሳ አስተማሪ ሊሆን ሲገባው ማለት ነው። No, no, no፣ አይደለም። ስለዚህ dealing ኣችን ይቀየራል። ጌታ የተመሰገነ ይሁን። አሜን። ደግሞ ሌሎችን ሰዎች በሌሎች ሰዎች ላይ የምትሰሩ ሰዎች ደግሞ የምንሰራበት መንገድ እንደ እድገት ደረጃቸው ሊወሰን ይገባል። አንዳንድ ሰዎችን ቦስኮ ማድረግ ብቻ ነው። አንዳንድ ሰዎች ግን ቦስኮ ማድረግ አይደለም፣ እነሱን ማየት ነው የሚያስፈልገው፣ ወይም ደግሞ ፓይማሂኖ ማድረግ ነው የሚያስፈልገው፣ oversee ማድረግ ነው የሚያስፈልገው። አንዳንድ ሰዎች ደግሞ ፓይማኒዮ እያደረጋቸው ሳለ በኋላ በህይወታቸው ወደኋላ የመመለስ ነገር ሲያስቡ እንደገና ደግሞ ቦስኮ፣ እንደገና እነሱን መንከባከብ፣ እንደገና እነሱን መመገብ፣ አቅጣጫ ማሳየት ያስፈልጋል። ይህ ነገር እንግዲህ በዚህ መንገድ ነው የሚሰራው ማለት ነው። ይሄ blueprint ነው። ክብር ለእግዚአብሔር ነው። ለሁላችን ልናደርገው ይገባል። ይህን በምናደርገው ጊዜ በህይወታችን ፍሬያማ የሆነ ፍሬ እናፈራለን። ክብር ለእግዚአብሔር ይሁን። እንቆምና ከኔ ጋር አብረን እንጸልያለን።